የሰው ልጆች የተስተካከለ ስርዓተ ጤና እንዲኖራቸው በቀን 8 ብርጭቆ ወይም 2 ሊትር ውሃ መጠጣት እንዳለባቸው የጤና ባለሙያዎች ይመክራሉ። ይሁን እንጂ በዓለም ላይ ከ780 ሚሊዮን በላይ የሚሆኑ ሕዝቦች በንጹህ ውሃ አቅርቦት ችግር እንዳለባቸው መረጃዎች ይጠቁማሉ። የዓለም ጤና ድርጅት WHO መረጃ እንደሚያሳየው ውሃ ወለድ በሆኑት አተት፣ አሜባ፣ ተቅማጥና ታይፎይድ በሽታዎች በታዳጊ ሀገራት ብቻ 3.4 ሚሊዮን የሚሆኑ የሰው ልጆች በየዓመቱ ሕይወታቸውን ያጣሉ። ኦክስፋም የተሰኘው ግብረሰናይ ድርጅት በቅርብ ጊዜ ባወጣው ሪፖርት ኢትዮጵያ ውስጥ 24% የሚሆነው ሕዝብ ብቻ የንጹህ ውሃ አቅርቦት ተጠቃሚ ነው። ቀሪ 76% የሚሆነው ሕዝብ ደግሞ የኩሬ፣ የወንዝና ሌሎች ንጽህናቸው ያልተጠበቁ ውሃዎችን ለመጠቀም ይገደዳል። ንጽህና የጎደላቸው ውሃዎችን መጠቀም ደግሞ ከላይ ከተጠቀሱት በተጨማሪ ለከፍተኛ ስቃይና ሞት የሚዳርግ ስለመሆኑ በዓለም ጤና ድርጅት ባለሙያ የሆኑት ዶክተር አሌክስ ጋሳሲራ ይናገራሉ።
ካልተሸፈኑ ምንጮች የሚገኝ ውሃን መጠጣት ለውሃ ወለድ በሽታዎች ያጋልጣል። ስቃይና ሞትን የሚያስከትሉ በጣም ብዙ ውሃ ወለድ በሽታዎች አሉ።
በምድራችን የሰው ልጆች ከታደሏቸው አስደናቂ ተፈጥሮዎች አንዱ ውሃ ስለመሆኑ ጥርጥር የለውም። የዚህ አስገራሚ የተፈጥሮ ሀብት እጦትና እጥረት ደግሞ የሰው ልጆች በምድር ላይ የሚኖራቸው ቆይታ የተመሰቃቀለ እንዲሆን ከማድረግ ባለፈ የዜጎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ አናሳ እንዲሆን ስለማድረጉ በዘርፉ የተጠኑ ጥናቶች ያመለክታሉ። ኢትዮጵያ ውስጥ በርካታ ሕዝብ ከሚገኝባቸው ክልሎች መካከል አንዱ የሆነው የደቡብ ክልል መሰረታዊ የሆነ የንጹህ ውሃ አቅርቦት ችግር ካለባቸው አካባቢዎች መካከል ተጠቃሽ ነው። በዚሁ ክልል ስር ከሚገኙት ዞኖች መካከል አንዱ የሆነው የስልጤ ዞን አስተዳደር የንጹህ ውሃ አቅርቦት ችግር ከበርካታ ዓመታት በፊት ከነበረበት ከፍተኛ ስቃይ የተሻለ ይሁን እንጂ አሁንም ችግሩን ለመፍታት ብዙ መስራት የሚጠይቅ ስለመሆኑ ከስልጤ ዞን ውሃ ማዕድንና ኢነርጂ መምሪያ የተገኘው መረጃ ያመለክታል። ለሽፋኑ ዝቅተኛ መሆን የውሃ ልማት የሚጠይቀው ከፍተኛ በጀት ከመሆኑ በተጨማሪ የዞኑን የውሃ ሽፋን ያሻሽላሉ ተብለው ከተጀመሩ ፕሮጀክቶች መካከል የስልጤ ወረዳው አንጀሌ፣ የኡልባራግ ወረዳው ፋናንድ፣ የአልቼ ወረዳው የቀረሶ ውሃ ፕሮጀክቶች በተለያዩ ምክንያቶች በተያዘላቸው ጊዜ ተጠናቀው አገልግሎት መስጠት አለመቻላቸውንና በዚህም የዞኑ የንጹህ ውሃ አቅርቦት ችግር ከ33% ያልዘለለ እንደሆነም የስልጤ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊ አቶ እስማኤል ወራቄ ገልጸውልናል። በዞኑ ከፍተኛ የውሃ ችግር ካለባቸው አካባቢዎች መካከል አንዱ የአልቼ ወረዳ አስተዳደር ነው። በወረዳ የሚገኙ የትምህርትና የጤና ተቋማት የመንግስት ሰራተኞች፣ ሴቶች፣ ህጻናት፣ አረጋውያን እና አቅመ ደካሞች በችግሩ ተፈትኗል። በወረዳው አስተዳደር በኩል የሚደረጉ እንቅስቃሴዎች ቢኖሩም አጠቃላይ የወረዳውን የውሃ ሽፋን ከ22% በላይ ማድረስ እንዳልተቻለ የወረዳው ውሃ ማዕድንና ኢነርጂ ጽሕፈት ቤት ኃላፊ አቶ አብዱልፈታህ ከሲ ነግረውናል። የአልቼ ወረዳ በርካታ አካባቢዎች የውሃ ችግር ያለባቸው ቢሆንም በወረዳው የወዚር 1ና ወዚር 2 ቀበሌያት ነዋሪዎች የንጹህ ውሃ አቅርቦት ችግር የከፋ ስለመሆኑ ለእይታ በሚቀፈው በዚህ ውሃ እየተጠቀሙ ከመሆኑም በላይ ይህን የውሃ አማራጭ የሚያገኙት ዝናብ ጠብቀው እንደሆነም ነዋሪዎቹ በምሬት ይናገራሉ።
የመይሚካት ላለን የት ተወዚር ተቦና የመጭናነ እምንሽቴ ጃንኩ ያው እሰችና ያነ ገጊ ከሽፋራን እነሚ ሊከ ከንገ ረከብነይ ደግሞ ባላህ በረከ በዝላምኒ እነሚ አጥቢናነ እነ ገገም ከለ ረክቢነ የመይ ችግር በጣም አለቢነ አኝ የነ ሄድናን ደግሞ በጣም ይዳከምናን አኑን ብሎ ትላቀት ነው ወልደነ ጣናን ባታይ ባድ ንሼት መጣ።
አዛን ሲባል ምልክቱን በቃ የውሃ ሰዓት ነው ብለው ለውሃ ምልክት አድርገውታል። ግን አዛን እንደሚታወቀው አዛን ለሰላት ነበረ የተመሰረተው ማለት ነው።
መኪኖ ላይ ወራባን አሮት ባሮት ነ ይቀዴን በሰተራ ባሮት ሱቤ አፌ ጅራን ተሰላት ኢሊ የወል አሮጂን ቄራን ባሮት ወሊ ማግደ ጅሬ ማግዳን ይቀዳ በተራ ሆሽ ሳ ሼሳት ቄራ መሼሽት ሳት ሆሽ ሳት ወል ቄራን ወል ወላጅክ መጭና ያለው ወልዲ።
ኩተሬ መጫን በድራቲ መጫን ቡኒሳ ቀሞይ መጫን አይ ሁሉም ተሪከብት ቢያንሳተለ ኡማሪ።
በኛ ምንጭን ባና ነገር ባና ይማይ ይቀቢ ሀጭትን ባይላንድ ለሆኔት በብርጭቆ ሊሰኩያነን ኩበሮን።
ለማ ያመጫን ኤላ ኡማር ኤለኝ ኢለዋ መጭ ኢሎንኛን ጪኛን አዳም በማይ ኦሮፈ እጄጃው ባሆን በሎትን እንሽ ነቃው ወላሂ ስሙት ወራበ ወጠቢ ስሙት ወየጅ ለኢ አዘር አሉ ወራባ ይወጫነ ሊየል ቁቃነ ነው ኡነ ረከብኩ ወየጀ ወጋም በላምባው የልቃ ወራባይ ነፍሴን ዘይዳ።
አውጀ በበርበር ከለ ለኛ በ5 ሜትር መጫን አኩም መተይነተለ ወልዴለ።
አህያ የሌለው ሰው እንደውም አህያ ያለው ነው እዚህ መጥቶ መውሰድ የሚችለው እንጂ አህያ የሌለው ሰው እንደውም በቃ እዛ ሆኖ ውሃ ያለውን ብቻ ወደ ቤት ሂዶ ወደ ጎረቤት ሂዶ ካላመጣ በስተቀር ኬትም አምጥቶ ቡና ራሱ አፍልቶ መጠጣት አይችልም። የሌላቸው ሰዎች እኛን ለምነው ነው፣ በውሰት ነው፣ ጠይቀው ነው የሚወስዱት።
ባረተይ በሉ ይሉ ኡርባት በሎነን ግን ባሪ በመይ ምክንያትን ባይትን በሪቀት።
እና ጲታየት ያለይ ችግር በጣም ከባድ ነው። የለቄ ፈዱ ያንግዝ አለው ቶራባምከ ተሪቀትምከ ተገወምከ እሊቀደ ይሄ ልጄያ ቢጵታየት መኬታን ሊላዋልክም ባንቀኛን መኬታን ገረዴ ባሮት መኬታን ታፈንታን።
የመይ ችግር አዋለኬን ይፈዱ ያንግዘሎ በጣም ሚካት የሮሬ ሚካት አለ። ዮል አኩ ባሊቅ ባሊቅ ሰብ ሰቤ ወልደ ላሃ ላሃኔ አኩ ሂታይ ፈጃን ግዘ ባላይ የትነቀለይ ወረዳ ያቀናይ ግዝ ቱባቦ የትነቀሉይ ወልዲ ቦራ ባኔቲ ሰቲ የንዛን ግዘ ቀበጠ ግን ውሃን ነቀላን ሊዮ ቀቢን ግዘ ባላይ።
አለፋዴ እንደውም የመይ ሚካት ተክነበሌ በመጥሳት በአፈር ተሙ መናን ቡያነ ወቅት ይመጫን አኩ ቲትነዙፍ ቲነዙፍ አባሪ ቲበዛ።
ናኔ ታስሮች ሰዓት አቀል መጣና ኩጂንግ በታስሮች ሰዓት 4 ሰዓት ጂንግ ቀናን ባሮቲ አዎ እነ ጂራ ኢማግዴን ወራባይ ላይ መጭ ባይትን። ነገር ግን አክነይ ቁሸት ቀዳናኔ መይ ትሎስትና ገና ማጣሪያና ገባን ሃልጪ ትሌንግ ሰለቢ ሂጵታይ በመይ ባይትን ምቾት ይለይ ሃልጪ ትሌንግ ዘለቢ ሎ ያጣሬን እሰከ እንደገና ባይትን ያው ትልመጭነ የዳገተሚ ሁኔታ ትትመጥ እንጀሙያም ያፈናቀነይ ኡንገላቅኖት ያፈናቀነይ ኡነ እነይ ግስ ለበሎ ህነሚ ለርከቦት ባይ።
መጠፊ ወጪን ኮሆሼስ ባት ኢለ ኢሎጭ ወልዲ በሎት ለሰዓት ከኢሌት ለትምህርት ጋር ኩላ ለማይ ለሰዓት ቢመጭ ወል ኢሌት ሱበይነ ሲንቀደጋነ መጠግን በልዳ ሰከይነ ገነማ ያው እነመት ትጋደሌን በልዳ ኤላይ።
እኛ ይሸናናን አይነ ክላሽናን ለፍረድ ነቢ መካን እየ ዌጅን ኮራ በላኛን ይላል። ይሄ ወልዴት ኦንጤ ኦን በወልዴ በበደርካት ኦንጤው መጣዎ ትላት እንደት ባብታይ ጭቅጭቅን።
ከጥር ጀምሮ ውሃ የሚባል ነገር የለም። ልብስ ማጠባ ቦታ የለም።
ገተም ቦጥ ሰዓት ገተም ወጣይ ተራ ኦሮፈ ቤንዛ ተመሽቲ በ4 ሰዓት የገበደ ሁኔታ ላይ።
ያን ሸድፋል ብታይ የላን ጀምሰብት ባብረ ባነግስ።
ቱልም ግዝ በላይ ተማብራት ሚሆ ተገና ቱልም ግዝ መይኔ ችግር ንጋት።
ቱልግስ በዛንግስ መይን ለዲነትም ሊንሰሳም መይናት ኬሽያነይ ለሰቡን ወልድ መይናት ኬሽያነይ ቢሞትም ያት ኬሽያን ቢነብርም ያት ኬሽያን።
በጣም መይ ችግር አለብኝ የወላኩ ወላሂ በጋሪ አድመ ኢላ የወል ይጦቅሳው ለገረጃ ቲመጭ አደደ ቀራፎ አደደ ጊዜ ይዙኝ ኢላ 5 ሜትር ዋነም ሳቼ ኢላነም ግን አለ ጦቀስኮን ቦላ ያፈላው ቃዋ ሀኢ ችግር አለ።
ሊባስነ ባይዱ ለትሜጭ ከርሚ በልመጣ ያሸንዳይ ማይ በረከብነ ባሸንዳኒ ማይ ባይዶ እስበስ ብስበስ ቤን በበርሜል እስበስ ብስበስ ያድጋን ባይዶን ያሸንዳንተ ማይ መጣት ገነ ቡሃ ታጥብናነ ህንሽቴት አመጤን ሊያጥቢ ሐቅሜ ላይ አለ ሐቅማ ላይ ህንሽቴት መጭመጫ ናንኩም ዮልቢ ጥታኒ ጉልቡጥን ወልያ ታንዘ አሙን ዮልቢ ሜጥማነ ያንሼሙኝ ዮላይ ላደሰር ገኛ ይሰቻል ላደሰር ገኛ ይሽሚታን ኢሪ ይሽሚታን ላደሰር ወል ያጥቡባ።
ተማሪ በጣም ችግር ንጥረን ለብሳን ይትማራን ብቻ በመይ ዘኑት ንጥረን ለብሳን ይትማራን የመይ ችግር በጣም ነው ያለብና እኛ በተቻለ በኩል መየት ቢያስተካክሉን አስተካከልና ኡንገ ቢረክብና በጣም ደስ ይለናል። ተመይ ጠቀለ ደግሞ ምን አለ ያለ መይ ደግሞ ተመገቦት ምን አቀትሊ ያ ሁሉም ግስ መጫናይ ተመይ አሎን ሁሉም ግስ ተካከልና ናይ ተመይኒ የመየቴን እንደምንም የመየት ቢያቀኑና ደስ ይለናል።
እኔም ሳልናገር ሁሉም ነገር ይኸው ይታያል። እናም በጣም ይከብዳል። አንዴ እዚህ ጋር ከላይ ተነስተን እንኳን ከየትና የት ተነስተን እንመጣለን። ከዛ ተነስተን ወደዚህ መተን እንኳን አንዴ እናወጣዋለን። የት እንደምናደርሰው ራሱ አናቅም፣ በምን እንዳለቀ ራሱ። በዛ ላይ በቃ የትም አይደርስም። ሁለቴ እዚህ ለመምጣት ደግሞ ረጅም መንገድ ስለሆነ እንትና እሳትም ስለማይበቃን በጣም ችግር በችግር ነው ያለነው።
ያለይ ግዛው ከባኔ እንኳን በተው ከበኒ ወልደም ከው ከባኔ የመንግስት ገዛ የንዛን ወልደም ከው ከባኔ ማይ ቢረክበ አዱካሌ።
ከርመ ከርመ በቆርቆሮ እንትን ማይ ኢሻነ ቁናጥስነ ይጠቀምናል።
የማይ ችግር ከመጠን በላይ አለ። ውድዋስን በመይን ኢበሌን በመይን ኢነብሬን ተመይን በለጠም ማይ ቤለ ሁሉም ጤነት ይል።
ውድዋው እንኳን አስቦተተ ማይ አድጎ በሎተነ ቄንታል ወይም ለጣይ ወይም ለዲነት ያሰኮታል።
አቅም የሌላቸው ሰዎች ከነጭራሹ ውሃ ማግኘት አይችሉም።
ትምህርት ቤት ብትገባ አብዛኛው ተማሪ ወደ ኋላ የቀረው ወዚር አንድ ተማሪ ነው።
ኩሬ እንኳን ቆፈሬን ለመስጂድ ለገጌ ከኩሬ ቆፈሬን እስከ 40 30 ሜትር ወረድነ ቄንታሌ መይ ቀበጤን ያደግብን ሁኔታ ላይ።
ህዝቢ አኩ ዝላምን ቲዘልሙ የመይ እርካታ ባሸንደ በስኮት ያሸንደ መይ በስኮትን ዝላምን ቲዘልሙ ይረካነ ቆርቆሮ ጋሬ ላይ ኦሽቶሽተ ቆርቆሮ ቢንጥረከ ወቃኔ ባይትን አሸንዳ ቀናኔ ቧት ይጠቀማኔ። በጣም የመይ ችግር ያለን ያው ችግረክ አኩ ባዋልኮት ባዳያን ፈዱያን ጉዳይ አልሆን ችግሬ በጣም ግስ በበሎት ህዝቢ በጣም ተነሳሽነት ላይ የከተማም ከየጌም ከተነሳሽነት ላይ።
ገጠሩ ህብረተሰብ ከዚህ ውጪ አስተሳሰብ የለውም። አሁን ሰዎች በውሃ እየተለወጡ እንደሆነ ያውቃል። አብዛኛው ቦታ ላይ አሁን በበጋ ስንዴ እየተመረተበት ነው በየቦታው የምናየው በኢትዮጵያ ደረጃ። እኛ ግን ለመጠጥ አጥተን እንዴት ይሄ ነገር ቁጭት ተነስቷል። የአዲስ አበባውም የገጠሩም ተነስቷል።
ሁሉም በኪሱ መድኃኒት ይዞ ነው የሚሄደው። እያንዳንዱ ቢፈተሽ መድኃኒት አለ።
ሐኪሞች ማስጠንቀቂያ ይሰጣሉ በየሰዓቱ ጀሪካን አትሸከሙ እያሉ። ግድ ነው፣ ምን ይደረግ።
በቆሻሻ ናት። አይ ወታንተ ብቻ አለት የሆነ ኢሻናን ቀደም አደም ባግም ካጥብና ለችግር ነው ባይቴ ያማይ ንጡነት ኤለና አሊሰችና በጠፋ ይተተ ንጡንቱን አርማይቴ ባይቴ። ሁለም ግን እንኩን በችግር ነው ያጥብና።
እኛ በብዙ ጊዜ ለውሃው እንቅስቃሴ ቢደረግም የዛሬ 10 ዓመት ጀምረን እንቅስቃሴ ብናደርግም ከርሰ ምድሩ ውሃ የለውም የሚባል ጥናት ተደርጎ ውሃ የለውም። ያንን ከስሎ ለማስመጣት ከፍተኛ እንቅስቃሴ ላይ ነው አሁን።
ወላጆቼን ለመዘየር እሄዳለሁ። ጎልቶ የሚታዩ ችግሮች ምንድን ናቸው በሚለው በማደርገው እንቅስቃሴ የውሃ ችግር አንዱ እንደሆነ ተረድቻለሁ።
ውሃው ወዚር የውሃ እንቅስቃሴ ላይ ካሉ ኮሚቴዎች አንዱ ነኝ። ያው የውሃውን ችግር ደግሞ ያው በሰፊው እዛ ተወልደን ያደግነው እዛ ስለሆነ ያ ችግር ያው ሕፃን ሆነን እንኳን ያየነው ችግር still now ምንም አልተቀረፈም፣ ባለበት ነው ያለው።
የሚባለው በስንት መከራ እሺ ተብሎ እንኳን ሲመጣ የማየው ውሃ ሳይሆን የደፈረሰ የጨቀየ ውሃ ነው የማየው። ለዚህ ምንድን ነው የኔ መኖር መጥቀም ካልቻልኩኝ ይህንን ወላጆችን ይሄ የተሻለ ነገር ለወላጆቼ፣ ለእናቶች፣ ለአካባቢ ማህበረሰብ ይህንን ማበርከት ካልቻልኩኝ የኔ እኔነት ምንድን ነው?
አባት እናቶቻችን ያለባቸው የውሃ ችግር በጣም ሰፊ ነው እና ያንን ነገር በማየት እዚህ እንቅስቃሴ እያደረግን ነው። ቢያንስ በሳምንት ሁለት ቀን እየተገናኘን ከተለያዩ ወንድሞች ጋር እየተገናኘን ውይይት እያደረግን አሁን ወደ ጫፍ ወደ ገቢ ማሰባሰቢያ ደርሰናል።
መግቢያውን እየፈለኩ ባለሁበት ሰዓት ላይ ጋጀማር ቁጥር 1 የተባሉ ልጆች ቁፋሮ ጀምረው የተለያየ እንቅስቃሴ እያደረጉ እንደሆነ ሰማሁ። በዚህ መካከል እነሱን ለማግኘት ከፍተኛ ጥረት አደረግኩኝ። አገኘኋቸው።
አላህ ካለ ተሳክቶ እውን ሆኖ እናቶቻችን ከውሃ ችግር፣ ከውሃ ጥም፣ እንደገና ደግሞ የፈለጉትን የጓሮ ችግኝ እንኳን ተክለው የሚጠቀሙበትን ሁኔታ ለማመቻቸት ያው ጥረት እያደረግን ነው። እውን ይሆናል ብዬ ተስፋ አለኝ ኢንሻአላህ።
ህዝቡ ከዚህ ካለበት የውሃ ችግር ተነስ ይወጣል የሚል ትልቅ ተስፋ አደርጋለሁ።
በአዲስ አበባ ዩኒቨርሲቲ በውሃ ምህንድስና የሁለተኛ ዲግሪ ትምህርቱን የሚከታተለውና ጥናቱን ያዘጋጀው ኢንጂነር ኢብራሂም ዑመር የሁለቱን ወዚሮች የውሃ ፕሮጀክት ጥናት አስመልክቶ ሀሳቡን ሰንዝሯል።
ፕሮጀክት ሲጠና ያው መሰረታዊ ነገሮች አሉት። የመጀመሪያ ደረጃ ሊሆን የሚችለው አስፈላጊ ነው ወይ የሚለውን ነገር የ existing water structures ወይም ደግሞ ያሉ ነባር የውሃ ተቋማት መኖራቸውን ነው የምታጠናው። Source availability ውሃ አለ ወይ የሚለውን ነገር ስናደርግ ያው በህብረተሰብ ተሳትፎ ተቆፍሮ የተቀመጠ ከኩተሬ 5 ኪሎ ሜትር ስሎ የሚባል ቀበሌ ላይ በሰከንድ 16.5 ሊያመነጭ የሚችል ጉድጓድ መኖሩን አረጋግጠናል። እነዚህ ስራዎች በመጀመሪያ ዙር ይሰራሉ ተብሎ የታሰቡ ናቸው። ወደ 19 ሚሊዮን 600 ሺህ ብር ይፈልጋሉ። በአጠቃላይ ለሁለቱም ቀበሌ ሁሉም ቦታ ሊያዳርስ የሚችል ወደ 25 ኪሎ ሜትር ቱቦ ያስፈልጋል። ይሄ ደግሞ በየቦታው ወደ 16 የውሃ ማከፋፈያ ቦኖ ያስፈልጋል። እነዚህን ሌሎች አጠቃላይ ስራዎችን ሊያካትት የሚችል ወደ 13 ሚሊዮን 200 ሺህ ብር ያስፈልጋል ማለት ነው። በጥቅሉ 30 በጥቅሉ 32 ሚሊዮን 800 ሺህ ብር ፕሮጀክት ፈንድ ያስፈልገዋል ማለት ነው።
የወዚር 2 ቀበሌ ሊቀመንበር አቶ ሙጂብ አምዴ የህዝቡ ጥያቄ የረዥም ጊዜ መሆኑን በመግለጽ እነዚህ ምሪቶች ደግሞ ህዝቡን አስፈላጊውን ዋጋ ለመክፈል አዘጋጅተውታል ይላሉ።
ለብዙ ዓመታት የውሃ ጥያቄ ተነስቶ ያልተመለሰበት ቀበሌ ያው ወዚር 2 ነው። ለምሳሌ ቅድም የተነሳ አለ ሙዬ ዳምቦ፣ ይሄ ላይ ኩተሬ፣ ዲሰን አካባቢ የሚባሉት ውሃ ጨፋ ውሃ ነው ወርዶ የሚጠቀሙት። እነዚህ ሰዎች ያው ምንም ያው ትክክል ነው፣ አህያዎች የተበሉበት፣ ነፍሰ ጡሮች መንገድ ላይ የወለዱበት ነው ያለው። ስለዚህ ለብዙ ዓመታት ሲጉላላ የነበረና ያልተፈታውን ችግር አሁን የውሃ ችግራችን መፈታት አለበት። ወተት ላማችን እንሸጣለን፣ በሬያችን የምናርስበትን እንሸጣለን፣ ፈረሶችን ሽጠን ይህንን ችግር እንቀርፋለን ብሎ ያው በአንድነት ማህበረሰቡ በአሁኑ ሰዓት በጣም በጥሩ እንቅስቃሴ ላይ።
የአልቾይሮ ወረዳ ዋና አስተዳዳሪ አቶ አማን ከድር የህዝቡን ዘርፈ ብዙ የልማት ችግሮች ለመፍታት በርካታ እንቅስቃሴዎች እየተደረጉ መሆኑን በመጥቀስ በዚህም አመርቂ ውጤቶች እየተመዘገቡ ስለመሆኑ ይናገራሉ።
የልማትና የመልካም አስተዳደር ስራዎች ከምንላቸው ውሃ ነው። ስለዚህ በየቦታው ማህበረሰባችን የውሃ ችግሮች አሉ። አሁንም ንጹህ ውሃ የማግኘት እድሉ የጠበበበት መንገድ አለ። ይህን ለማስፋት ደግሞ እንደ መንግስት አቅደን እየሰራን ያለንበት መንገድ አለ። ስለዚህ የውሃ ሽፋናችን በጣም አነስተኛ ነው።
የስልጤ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊ አቶ እስማኤል ወራቂ በዞኑ በስታንዳርዱ መሰረት የንጹህ ውሃ ተጠቃሚ የሆነ ህብረተሰብ 33% ብቻ መሆኑን በመግለጽ ለዚህም በርካታ ምክንያቶች ያሉ መሆኑን ያነሳሉ።
አጠቃላይ የዞናችን የውሃ እንቅስቃሴ ያው የሚታወቅ ነው። እንደ ዞን ሰፊ የሆነ የውሃ መጠጥ ውሃ አቅርቦት ችግር ያለበት ዞን ነው። አሁን ባለው ደረጃ ከአጠቃላይ ህዝባችን ንጹህ ውሃ ተጠቃሚ የሆነው በስታንዳርድ ደረጃ እንደሚባለው ወደ 33% አካባቢ ነው። ይህ ማለት 67% ማህበረሰባችን አሁን የንጹህ ውሃ ተደራሽ አይደለም ማለት ነው።
ስለዚህ ይህን ከፍ ለማድረግ በዋናነት በአንድ የመንግስት በጀት ብቻ መስራት የሚቻል አይደለም። ስለዚህ ለዚህ የበጀት ምንጫችን አድርገን የከተማ ልጆችን የገጠሩን ማህበረሰብና በመንግስት ደረጃ እያቀናጀን በየቦታው በስፋት እያስፋፋን ያለንበት መንገድ አለ። በቅርብ እንኳን ስንወስድ ቀረሶ ላይ የልማት ኮሚቴ አዲስ አበባ ላይ ተደራጅቶ እየሰራ ያለ እስከ 6.5 ሚሊዮን አውጥቶ ቦኖዎችን እያስፋፋ ያለበት መንገድ አለ። ያንን ተከትሎ ደግሞ ወዚር ላይ ጥልቅ ጉድጓድ ቆፍረው አሁን ያንን ለማሰራጨት ደግሞ ከፍተኛ የሆነ ገንዘቦች ያስፈልጋሉ። ለዚህ ደግሞ ጥናት ተደርጓል። ጥናቱ የሚጠይቃቸው ነገሮች አሉ። ምናልባት ጥናት የተደረገው ማህበረሰቡን አጠቃላይ በያዘ መልኩ ነው።
ለማንሳት እንደሞከርኩት ከአጠቃላይ ከዞናችን ወደ 67% ንጹህ ውሃ ተጠቃሚ አይደለም፣ ተደራሽ አይደለም። አልቾም ከዚህ የተለየ ነገር አይደለም። በዛው ልክ የሚታይ ወረዳ ነው።
ስለዚህ ይህን ተከትሎ ደግሞ ያው ማህበረሰባችን በተሻለ ደረጃ ለማድረስ የውሃ ችግራችን የመጀመሪያው ችግር የውሃ ችግር ስንፈታ የትምህርት ችግር እንፈታለን። የውሃ ችግር ስንፈታ ደግሞ የጤና ችግር እንፈታለን። የውሃ ችግርን ስንፈታ ደግሞ ሌሎችን ተጓዳኝ የሆኑ ችግሮችን እየፈታን የምንሄድበት መንገድ አለ።
የቀረሶን የመጠጥ ውሃ ፕሮጀክት በአዲስ መንገድ የቃቁቶ መጠጥ ውሃ ፕሮጀክት ብለን በ basket fund እንደ ሀገር ጥሩ ተሞክሮ ሊቀመርበት በሚችል ደረጃ ማጠናቀቅ መቻላችን ጥሩ በስኬት የሚነሳ ነው። ይህ ማለት ግን የወረዳ የመጠጥ ውሃ ጥያቄ ሙሉ ለሙሉ ምላሽ አገኘ ማለት የሚቻል አይደለም።
የወዚር ፕሮጀክት ላይ አቅደን ስንገባ ከፍተኛ የሆነ እጥረት ያለበት area ነው። ስለዚህ ይህን እጥረት ለመቅረፍ ደግሞ ምንድነው አማራጫችን የሚለውን ነገር ስንወስድ ቅድም በተባለው መልክ የከተማው ተወላጅ የቆፈረውን ነገር የማሰራጨት ስራ ገንዘብ ይፈልጋል። ለዚህ ደግሞ የማህበረሰቡን ትላንት የቆፈሩትን ሌሎችንም አካላት በማስተባበር ያንን ነገር የማስፋፋት ቦኖዎች እንዲያገኝ የማድረግ ስራዎች መስራት አለብን። እንደ መንግስት ደግሞ ለዚህ አጋዥ የሚሆኑ እንቅስቃሴዎችን ማድረግ ይጠበቅብናል።
አንድ መግባባት የሚጠይቅ ጉዳይ የውሃ አቅርቦት ችግር በመንግስት አቅም ሊፈታ የሚችል ችግር አይደለም። እጅግ በጣም ከፍተኛ የሆነ የሰው ኃይል እውቀትም የኢንቨስትመንት የሚፈልግ በእውቀት መምራት ያለበት ጉዳይ ነው። ከዚህ አንጻር ባለሀብቱ ማህበረሰቡ ሀብት በማሰባሰብ ይህን ዘርፍ ለመደገፍ እያደረገ ያለው ጥረት በጣም ሊመሰገን የሚገባ ነው።
በዞኑ አልቾይሮ ወረዳ ከ22% ያልዘለለውን የውሃ ሽፋን ከፍ ለማድረግ ብዙ ስራዎችን መስራት የሚጠይቅ ቢሆንም እጅግ የከፋውንና ከአዛውንት እስከ ሕፃናት ለዘመናት የፈተነው የወዚርና አካባቢዋ ነዋሪዎች የበርካታ ዓመታት የጨለማ ጉዞ አሁን አካባቢ ተወላጅ በሆኑ የከተማ ነዋሪዎች፣ የዞኑና የወረዳው የመንግስት አካላት እንዲሁም የዚህ በጎ ዓላማ ደጋፊ በሆኑ አካላት ጨለማው ወደ ብርሃን እንዲቀየር ጅምር ላይ ያለ ይመስላል። በባዱ ዥቦ ሬሪ ቀራን አኒርን ሐጂ አህመዲን ሐጂ ረዴ የሙኒር ልጅ ሙዲን ነበር። ሰላም።